እንደምላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በሰበታ ከተማ የተገነባው የኮካኮላ ፋብሪካ ተመረቀ። ፋብሪካው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በተገኙበት ነው የተመረቀው። ዛሬ በሰበታ ከተማ የተመረቀው ፋብሪካው ኮካኮላ ምርት ከሚያመርትባቸው ፋብሪካዎቹ አምስተኛው ቅርንጫፍ መሆኑም ተገልጿል። ፋብሪካው በ100 ሚሊዮን ዶላር ወጪ እንደተገነባም ታውቋል። በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ምዝበራ መፈጸሙን በፍትህ ሚኒስቴር የተደረገ አንድ ጥናት አመለከተ። ከ2009 ዓ.ም ጀምሮ በተደረገው የዳሰሳ ጥናት እንደተመለከተው ከ370 ቢሊዮን ብር በላይ በባንኮች ላይ የማጭበርበር ወንጀል ሙከራ ተደርጓል። ከዚሁ ሙከራ ውስጥ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ማጭበርበር የተፈጸመ መሆኑም ተረጋግጧል። በጥናቱ እንደተጠቆመው በባንኮቹ ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መጥቷል። የጥናቱ ዓላማ በባንኮቹ እየጨመረ የመጣውን የማጭበርበር ወንጀል ውስብስብነት ለማመላከትና በጋራ ወንጀሉን በመከላከል በሚቻልበት ሁኔታ ላይ መፍትሄዎቹን ለመሻት መሆኑም ተጠቁሟል። በባንኮቹ ላይ የሚፈጸሙ የማጭበርበር ወንጀሎችን በመለየት የመፍትሄ እርምጃ ሲወሰድ መቆየቱን የኢትዮጵያ ብሔራዊ ባንክም አመልክቷል። የጥናቱ ግኝቶችን መሰረት በማድረግም ወንጀሉን ለመከላከል አሰራርን ማዘመንና የጥንቃቄ እርምጃዎችን መወሰድ ያስችላልም ተብሏል። ከዚሁ ርዕሰ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በፍትህ ሚኒስቴር የሙስና ወንጀሎች ዳይሬክተር ጄኔራል አቶ ገብረ እግዚአብሔር ወልደ ገብርኤልን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል ካየነው መረጃ በመነሳት በባንኮቹ ላይ በተፈጸሙ የማጭበርበር ወንጀሎች እንዴት የተፈጸሙ ናቸው? በጥናቱ የተለዩትስ ምንድን ናቸው?
ያው በባንክ ላይ የተለያዩ የማጭበርበር ወንጀሎች እንደሚፈጸሙ በጥናት ሰነዳችን ላይ አመላክተናል። በዋነኝነት እነዚህ የማጭበርበር ወንጀሎች የሚፈጸሙ በሀሰተኛ ቼክ፣ በሀሰተኛ CPO፣ በሀሰተኛ ሂሳብ ደብተር እንዲሁም በተለያዩ የባንክ ሰራተኞች የይለፍ ቃል ስርቆት፣ በ mobile banking እና መሰል ሌሎች የማታለያ ዘዴዎች የሚፈጸሙ ናቸው። በእነዚህ የማታለያ ዘዴዎችን ወደ 1.9 ቢሊዮን የሚጠጋ ምዝበራ በተለያዩ ባንኮች ላይ መፈጸማቸውን በዚሁ ጥናት ሰነድ ተመልክተዋል ማለት ነው።
በዚህ ወንጀል ላይ የተሳተፉት በሕግ ተጠያቂ ለማድረግስ ምን እየተሰራ ነው?
እነዚህ ሰዎች ያው በወንጀል ውስጥ ተሳትፎ የነበራቸው ሰዎች ከዚህ በፊትም ክስ ተመስርተባቸው ቅጣት ያገኙ ሰዎች አሉ። በክርክር ሂደት ላይ የሚገኙም አሉ። ይህ sample የወሰድነው በእርግጥ ከ2009 ዓመተ ምህረት ወዲህ በነበሩ 155 መዛግብትን ለ sample ወስደን ያዘጋጀነው ጥናት ነው። በእነዚህ መዛግብት ውስጥ አብዛኞቹ ተጠርጣሪዎች በአቃቢ ክስ ተመስርተባቸው በፍርድ ቤት ሂደት ክርክር ላይ የሚገኙ እንዲሁም ሌሎቹም በፍርድ ቤት ውሳኔ ያገኙ እና ጥፋተኛ የተባሉም አሉ። በተመሳሳይ መልኩ በነፃ የተለቀቁም አሉ። ከፊሎቹ ደግሞ የወንጀል ምርመራ መዝገባቸው በምርመራ ሂደት ላይ የሚገኙ ናቸው። በዚህ ሂደት ያው ፖሊስ በምርመራ ሂደት በማስረጃ አጠናክሮ ለአቃቢ ሕግ ያቀርባል። አቃቢ ሕግም በምርመራ ሂደት የጎደሉ ነገሮችን ከፖሊስ ጋር በቅንጅትና በትብብር እንዲሟሉ አድርጎ ወደ ክስ የሚሄድበትና ተጠርጣሪዎች በፍርድ ቤት አስቀርበው ቅጣት የሚያገኙበት አካሄድ ላይ እየሰራ ይገኛል ማለት ነው።
በቀጣይስ ወንጀሉን ለመቀነስ ብሎም ለመከላከል የሚሰሩ ስራዎች ምንድን ናቸው?
በቀጣይ ያው የፍትህ አካላት በተለይም ፖሊስ፣ አቃቢ ሕግ እና ፍርድ ቤት ከተለያዩ ባለድርሻ አካላት በቅንጅትና በትብብር መስራት አለበት ብለን በጥናት ሰነዱ ላይ አመላክተናል። በተለይም ወንጀል የሚፈጸምባቸው ባንኮች እንደመሆናቸው መጠን ባንኮች ከፍትህ አካላት ጋር በትብብር መስራት እንዳለባቸው በጥናት ሰነዱም ላይም ተመላክተዋል። እንዲሁም ባንኮች የውስጣዊ አሰራር ሂደታቸውም ከቴክኖሎጂም ከሰው ኃይልም በከፍተኛ ሁኔታ እንዲያሻሽሉ፣ ወንጀለኞችን ቀድሞ የሚሄድ የቴክኖሎጂ አሰራር እንዲዘረጉ በጥናት ሰነዱ ላይም ተመላክተዋል። በተለይም እነዚህ ወንጀለኞች በባንክ ወንጀል በሚፈጽሙበት ጊዜ በባንክ ውስጥም የተለያዩ የአሰራር ክፍተቶችን ሲያገኙ በመሆኑ እነዚህ በባንክ ውስጥ ያሉ ከቴክኖሎጂም ጀምሮ የተለያዩ ክፍተቶችን በቴክኖሎጂም በሰው ኃይል መሸፈን ወይም ደግሞ ማሻሻል እንዳለባቸው በጥናት ሰነዱ ላይም ተመላክተዋል።
መልካም። በፍትህ ሚኒስቴር የሙስና ወንጀሎች ዳይሬክተር አቶ ገብረ እግዚአብሔር ወልደ ገብርኤል እዚህ ስቱዲዮ ተገኝተው ተጨማሪ ማብራሪያ ስለሰጡ እናመሰግናለን።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። መሬት ወስደው ወደ ስራ መግባት ያልቻሉ 27 ባለሀብቶች መሬታቸውን መነጠቁን የባህር ዳር ከተማ ኢንቨስትመንት መምሪያ አስታወቀ። በባህር ዳር ከተማ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶች ወደ ምርት እንዲገቡ አስፈላጊ ድጋፍ እየተደረገ ስለመሆኑም ተገልጿል። ይሄ ነው ዋጋቸው።
በባህር ዳር ከተማ አስተዳደር በአራት የኢንዱስትሪ መንደሮች ከ876 ሄክታር በላይ መሬት ለኢንቨስትመንት ተዘጋጅቶ 643 ሄክታሩ ለ656 ባለሀብቶች ተላልፏል። ከእነዚህም ውስጥ 142 የሚሆኑት ፕሮጀክቶች ግንባታ ላይ ሲሆኑ 277ቱ ደግሞ ግንባታቸውን አጠናቀዋል። 143 የሚሆኑትም ወደ ምርት ገብተዋል። ወደ ምርት ከገቡ ፕሮጀክቶች መካከል በኤምኤስኤ ቢዝነስ ግሩፕ የተቋቋሙት የእንስሳት መኖ ማቀነባበሪያ ፋብሪካና የሲሚንቶ ከረጢት ማምረቻ ፋብሪካዎች ይገኙበታል። የኤምኤስኤ ቢዝነስ ግሩፕ የባህር ዳርና አካባቢው ፕሮጀክቶች አስተባባሪ አቶ አበራ አበራ ቦታውን ከተረከቡ 18 ወራት ባልሞላ ጊዜ ውስጥ ወደ ስራ መግባታቸውን ይናገራሉ።
ቦታውን ከተቀበልንበት ጊዜ ጀምሮ አሁን 18ኛ ወራችን ሊሆን ስራ ማነው አጠቃላይ ቦታ ተረክበን ወደ ስራ ከገባ በዚህ ወቅት ነው አሁን እነዚህን ሁላ ስራዎች ያከናወንናቸው። ትክክል ነው። ብዙ እንቅፋቶች ያጋጥማሉ። የመብራት፣ ሌሎች ሌሎች ሌሎች። እነዚህንም ቢሆን በእኛ ድርጅት በራሳችን አቅም ችግሮችን እየፈታን አሁንም እንደምናየው መብራት የለም፣ አልደረሰም፣ እስካሁን አላገኘንም። ነገር ግን በጀኔሬተር ነዳጅ በውድ በሚገዛ ጀኔሬተር ቢያንስ የእኛን አቅም ተጠቅመን ወደ ምርትና ወደ ሙሉ ማምረት እንድንሸጋገር ወደዚህ እንደዚህ ፈጥነን የገባ።
የደረጃ ኢንዱስትሪያል ትሬዲንግ አፍሪካ ብረታ ብረት ፋብሪካም ወደ ስራ በፍጥነት ለመግባት ካለው ፍላጎት የተነሳ ቦታ ከመረከቡ በፊት ማሽኖችን ማስገባቱን የፋብሪካው ስራ አስኪያጅ አቶ መኮንን አያሌው ይናገራሉ።
ቦታው የተሰጠን ባለፈው ጥር ወር ነው። እኛ ግንባታ የገባን process ኡ ምኑ ስንጨርስ ወደ መጋቢት 27 2013 ዓ.ም ግንባታ ጀመርን። ሙሉን አጠናቀን መስከረም ላይ ይህን ጨርሰናል። መስከረም ላይ ጨርሰን ወደ ጥቅምት ዳር አካባቢ የሙከራ ምርት አምርተናል። አሁን ከጥቅምት ጀምሮ እስካሁን ድረስ ያው ጥሬ ዕቃ ነው የምንጠብቀው እና ዋናው ምንድን ነው ይሄን ትኩረት መስጠታችንና ማሽኑን አስቀድመን ማምጣታችን እንዲፋጠን አድርጎታል።
በአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን የባህር ዳር ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት ቡድን መሪ አቶ ዘመነ ጫኔ በተሰጣቸው ጊዜ ውስጥ ፈጥነው የገቡ ፋብሪካዎች ቢኖሩም መሬትን ማግኘት እንደ መጨረሻ ግብ የሚቆጥሩ ባለሀብቶች መኖራቸውንም ያነሳሉ።
መንገድ ኑሮት በ6 ወር ውስጥ ወደ ስራ ካልገባልን፣ ወደ ግንባታ ካልገባ ማስጠንቀቂያ እንሰጣለን። ከዛ ማስጠንቀቂያ በኋላ ደግሞ ቀጥሎ እንነጥቃለን። ወደ ግንባታ ካልገባ ማለት መንገድ ኑሮት ግንባታ ካላጠናቀቀ እና 3 ዓመት ከሞላው ውል እናቋርጣለን።
በምክትል ከንቲባ ማዕረግ የባህር ዳር ከተማ የኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ መሬት ወስደው ወደ ስራ ያልገቡ 27 ባለሀብቶችን ቦታቸውን ነጥቀናል ብለዋል።
የመንግስት ዋነኛ ትኩረት እውነት ለመናገር የባለሀብቶች በተቻለ መጠን በተሰጣቸው ፕሮጀክት ልክ ወደ ማምረት እንዲገቡ ነው። ነገር ግን በተለያየ መንገድ ማምረት ያልጀመሩ ኢንዱስትሪዎች በጣም ብዙ አለ። ኢንዱስትሪ ብቻ አይደለም፣ በአገልግሎት ዘርፍ የተሰማሩትም ጭምር ያካትታል። ይሄ እነዚህ ባለሀብቶች ጋር በተቻለ መጠን በዚህ ዓመት እርምጃ ለመውሰድ ከተማ አስተዳደሩ ሙከራ አድርጓል። የተጠኑ ፕሮጀክቶች ነበሩ፣ 72 ፕሮጀክቶች። ከነዚህ ውስጥ serious ችግር አለባቸው ብሎ የተለዩት 27ቱ ላይ እርምጃ ወስዷል ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ቦርድ።
በባህር ዳር ከተማ ወደ ምርት በገቡ ፋብሪካዎች 11546 የስራ ዕድሎች መፈጠራቸውም ተገልጿል።
በቱርክ አዳና ግዛት ለሚገኙ አምራች ኢንዱስትሪዎች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። የኢንቨስትመንት ኮሚሽን የስራ ኃላፊዎችን ያካተተ የኢትዮጵያ ኢንቨስትመንትና ፕሮሞሽን የልዑካን ቡድን አዳና የተባለውን የቱርክ ግዛት ጎብኝቷል። የልዑካን ቡድኑ በተለይም በግዛቲቱ የሚገኘውን የተደራጀ የኢንዱስትሪ ዞንን የጎበኘ ሲሆን በኢንዱስትሪ ዞኑ ለሚገኙ አምራች ኢንዱስትሪዎች በኢትዮጵያ ኢንቨስት እንዲያደርጉ ጥሪ ቀርቧል። ቡድኑ ከኢንዱስትሪ ዞኑ አመራሮች ጋር የመከረ ሲሆን በኢንቨስትመንት ዘርፍ በጋራ ለመስራት ፍላጎት እንዳለውም ገልጿል። በተጨማሪም ቡድኑ በኢትዮጵያ ያሉ የኢንቨስትመንት አማራጮችን በተመለከተ ለኢንዱስትሪ ዞኑ አመራሮች ገለጻ አድርጓል። በጉብኝቱ ወቅት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜና በቱርክ የኢትዮጵያ አምባሳደር አደም መሐመድ የተሳተፉ ሲሆን የልዑካን ቡድኑ ከአዳና ግዛት ገዢ ጋር ምክክር ማድረጉንም ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ ያመለክታል። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን።
የዓለም የምግብ ፕሮግራም በማላዊ የምግብ